እንዴት ናችሁ? ዛሬ የምናየው ስለ non metal ኦች ነው። Non metal ኦች በ periodic table ላይ position ኣቸው የት ነው፣ ጥቅማቸው ምንድን ነው፣ ከዛ ደግሞ property ዎቻቸው ምን ምን ናቸው የሚለውን እናያለን ማለት ነው። So non metal ኦች periodic table ላይ ወደ right ነው የሚገኙት፣ ወደዚህ direction። ግን አንድ exception አለ። እሱም ማን ነው? ሃይድሮጅን ነው የሚገኘው left ላይ ነው። ቢሆንም ግን ምንድን ነው? Non metal ነው። Non metal ኦች periodic table ላይ በአጠቃላይ ስንት ናቸው? 18 ናቸው። እነሱን መቁጠር ይቻላል። እዚህ ጋር ያሉት እነዚህ፣ እነዚህ፣ እነዚህ ሁለቱና ይሄኛው አንድ ላይ ብንደምራቸው እዚህ ጋር 17 ይሆኑልናል። ከሃይድሮጅን ጋር 18 እናገኛለን ማለት ነው። እነሱን መቁጠር ትችላላችሁ። So position ኣቸው ወደ right ነው except hydrogen ማለት ነው የሚገኙበት ቦታ periodic table ላይ። እዚህ ጋር ያለውን ይሄኛውን የ periodic table part P block ብለን እንጠራዋለን። P block ብለን እንጠራዋለን። So non metal ኦች የት ነው የሚገኙት ማለት ነው? P block ላይ ነው የሚገኙት። አንድ ብቻ ነው P block ላይ የሌለ፣ እሱም ማን ነው? ሃይድሮጅን ማለት ነው። እሱ ያለው left side ላይ S block የምንለው ላይ ነው ያለው ማለት ነው። P block ያልነው ይሄኛው part ማንን contain ያደርጋል? አንደኛ non metal ኦች፣ P block ውስጥ non metal ኦች አሉ። 17 non metal ኦች ማለት ነው። የቀሩት ደግሞ አሁን ምልክት የማደርግባቸው እነዚህ ደግሞ ምንድን ናቸው? Metalloid ኦች ናቸው። ስለዚህ P block ውስጥ ከ non metal ኦች ውጪ metalloid የምንላቸው አሉ ማለት ነው። ከዛ በኋላ ደግሞ ሌላ ማን አለ? Metal ኦች፣ አንዳንድ metal ኦች አሉ እንደ አልሙኒየም፣ እዚህ ጋር ያለው አልሙኒየም፣ lead እና tin የምንላቸው እነሱም አሉ ማለት ነው። So P block በአጠቃላይ ምንን ይይዝልናል? Non metal ኦችን፣ በተጨማሪ ደግሞ metalloid ኦችን እና metal ኦችን ይይዝልናል ማለት ነው። በ large amount ግን P block ላይ ያሉት non metal ኦች ናቸው፣ 17 non metal ኦች። ሙሉ periodic table ኡን ግን check ብናደርግ የ metal ኦች ቁጥር ከ non metal ኦች በጣም ይበልጣል። ምክንያቱም እዚህ ጋር ያሉት በሙሉ metal ኦች ናቸው። Non metal ኦች 18 ብቻ ነው ብዛታቸው። So ይህንን መያዝ አለብን። P block ላይ ያሉት element ኦች ምን ምን ናቸው? Non metal ኦች፣ metal ኦች እና metalloid ኦች። Metal ኦች እነማን ናቸው? አልሙኒየም፣ lead፣ tin የምንላቸው ማለት ነው። So periodic table ላይ በቁጥር metal ኦች ከ non metal ኦች ይበልጣሉ። So የ non metal ኦች ጥቅም ምንድን ነው? Use ኦቻቸውን ስናይ አንደኛ fertilizer ኦችን ለመስራት ያገለግላሉ። በጣም synthetic fertilizer የምንላቸው በኢንዱስትሪ ውስጥ የሚሰሩ ማለት ነው። ከእነሱ ውስጥ በጣም famous የሆነው NPK የምንለው ነው። ናይትሮጅን፣ ፎስፈረስ እና ፖታሲየም ማለት ነው። ከእነዚህ ውስጥ ናይትሮጅን እና ፎስፈረስ ሁለቱ non metal ኦች ናቸው። ፖታሲየም metal ነው። ስለዚህ ለ fertilizer ኦችን ለመስራት ያገለግላል ማለት ነው non metal። ሌላኛው ጥቅም medicine ኦችን ለመስራት፣ መድኃኒቶችን ለመስራት፣ ፕላስቲኮችን ለመስራት እንዲሁም ደግሞ የተለያዩ building material ኦችን እንደ ጂፕሰም ያሉትንም ለመስራት የምንጠቀመው non metal ኦችን እንጠቀማለን። Metal ኦችንም በዛው ልክ እንጠቀማለን። ግን ከ non metal ኦች ጥቅም አንዱ medicine፣ plastics፣ building material ኦችን፣ fabrics። Fabrics የምንለው አብዛኛውን ጊዜ like በፋብሪካ የሚመረቱ እንደ ልብሶችን ማለት ነው። እነሱን፣ food items፣ ምግባችን ውስጥ ያሉት አብዛኛዎቹ non metal ኦች ናቸው። ስለዚህ እነዚህ ነገሮች ለመስራት እንጠቀምባቸዋለን non metal ኦችን ማለት ነው። Metal ኦችን ለዚህ አንጠቀምም እያልን ሳይሆን non metal ኦችን እንጠቀማለን እያልን ነው። ሌላኛው property ዎቻቸው ናቸው። Non metal ኦች በሙሉ የጋራ የሆነ common የሆነ property ያላቸው። ከእነሱ መካከል አንደኛው non malleable ናቸው፣ non ductile ናቸው። Malleable ማለት beaten into sheet ማለት ነው። ስንቀጠቅጣቸው ምን መሆን? Sheet መሆን ወይም flat መሆን ማለት ነው። Ductile የምንላቸው ደግሞ wire መሆን ወይም ደግሞ እንደ ለምሳሌ አሁን የኤሌክትሪክ ገመድ ውስጥ የምናየው ሽቦ አለ አይደለ? ሽቦ መሆን ማለት ነው ductile መሆን ማለት wire መሆን። So ሁለቱንም አይደሉም ማለት ነው። Non metal ኦች ብንቀጠቅጣቸው ይሰበራሉ እንጂ sheet አይሆኑም። ለምሳሌ ከሱቅ ከምናገኛቸው ውስጥ አንዱ aluminum foil ነው አይደለ? ምግብ ለመስራት እንጠቀምበታለን። So ያ aluminum foil አልሙኒየም ተቀጥቅጦ ወደ sheet ተቀይሮ ነው። ሌሎች non metal ኦችን ግን አምጥተን ብንቀጠቅጣቸው እንደዛ ወደ sheet አይቀየሩልንም። ይልቁን ጠፍጣፋ ከመሆን ይልቅ ይሰባበራሉ። ምክንያቱም አንድ ባህሪ ያላቸው brittle የመሆን፣ የመፈራረስ ማለት ነው። ይሄ ባህሪ ስላላቸው ወደ sheet አይቀየሩም። ወደ ሽቦ ወይም ወደ wire ም ልንቀይራቸው አንችልም ማለት ነው። ይሄ የሁሉም non metal ኦች ባህሪ ነው። Exception የለውም ማለት ነው። አንዳንድ ባህሪዎች exception ስላላቸው። ሁለተኛው poor conductors of heat and electricity፣ ኤሌክትሪክን አያሳልፉም፣ አያስተላልፉም፣ heat ንም አያስተላልፉም። Conductor ማለት የሚያስተላልፍ ማለት ነው። ስለዚህ heat ንም electricity ንም አያስተላልፉም ማለት ነው። ግን exception አለ እዚህ ጋር። Exception ኣችን graphite ነው ወይም ደግሞ ካርበን ማለት ነው። Graphite carbon ነው።
የካርበን አይነት ነው። Non metal ኦችን ስናይ carbon allotrope ኦች አሉት። Graphite፣ diamond፣ ከዛ ደግሞ fullerenes የሚባሉ እነሱን እናያቸዋለን። ግን graphite የካርበን አይነት ነው። Conductor ነው፣ አሪፍ conductor ነው። ስለዚህ exception ነው ማለት ነው። ሌሎቹ non metal ኦች ግን conductor ኦች አይደሉም። ስለዚህ exception ኦችንም መያዝ አለብን ማለት ነው። ሌላው physical state ነው። Physical state ማለት solid፣ liquid ወይም ደግሞ ጋዝ መሆን ማለት ነው። ስለዚህ የ non metal ኦችን physical state ስናይ solid የሆኑት non metal ኦች ለምሳሌ ሰልፈርን መውሰድ እንችላለን፣ ካርበንን መውሰድ እንችላለን፣ ፎስፈረስን መውሰድ እንችላለን፣ አዮዲንን መውሰድ እንችላለን። እነዚህ solid ናቸው። Liquid ስንል bromine ብቻ ነው። እዚህ ጋር መያዝ ያለብን ነገር ከ non metal ኦች ውስጥ ብቸኛው liquid የሆነ non metal bromine ነው። ከ metal ሲሆን ደግሞ ሜርኩሪ ነው። ከ non metal ሲሆን ደግሞ bromine ነው። ይህንን መያዝ አለብን። ሶስተኛው ጋዝ ነው። ጋዝ ደግሞ ሃይድሮጅን፣ ኦክሲጅን፣ ፍሎሪን፣ ናይትሮጅን የምንላቸው እነዚህ at room temperature ምንድን ናቸው? Physical state ኣቸው ጋዝ ነው ማለት ነው። ስለዚህ ይህንንም ማወቅ አለብን። ሌላኛው non lustrous ናቸው። Lustrous ማለት shine ማድረግ ማለት ነው። ስለዚህ non lustrous ናቸው ማለት shine አያረጉም ወይም አያብረቀርቁም ማለት ነው። ግን exception አለው አዮዲን። በእርግጥ diamond ም exception ይሆናል፣ እሱንም ማንሳት እንችላለን። Diamond ም ያብረቀርቃል አይደለም? አሁን ላይ ለጌጣጌጥነት እንጠቀምበታለን lustrous ስለሆነ ማለት ነው። Graphite ቅድምም conductivity ላይ exception ብለን አንስተነው ነበረ። አሁንም exception ብለን እናነሳዋለን። እነዚህ shine የማያደርጉ ወይም ደግሞ dull የሆኑ እንደማለት ነው። Non lustrous ናቸው ማለት dull ናቸው ማለት ነው። ሌላኛው tensile strength የምንለው ነው። Tensile strength ማለት ስለጥጣቸው stretch ስናደርጋቸው ሳይሰበሩ ምን ያህል መለጠጥ ይችላሉ ነው። The ability to stretch without breaking፣ stretch ስናደርጋቸው ስለጥጣቸው ምን ያህል ሊለጠጡ ይችላሉ ሳይሰበሩ የሚለው ነው። ስለዚህ non metal ኦች ቅድም brittle ናቸው ብለናል። ስለዚህ የመሰበር እድላቸው ወይም አቅማቸው ከፍተኛ ነው። ያ ማለት tensile strength ኣቸው low ነው ማለት ነው። ይሄ የ non metal ኦች common ባህሪያቸው ነው። ሌላኛው density ነው። Density ያቸው low ነው። ከ metal ጋር በተለይ ስናወዳድራቸው low ነው። ያ ማለት ቀላል ናቸው ማለት ነው፣ ወይም ደግሞ light ናቸው። እንደ metal ኦች dense እና ከባድ አይደሉም። የእነዚህኞቹ low ነው density ያቸው፣ ስለዚህ ቀላል ናቸው። ሌላኛው texture ነው። Texture ኣቸው ደግሞ soft ናቸው ወይስ hard ናቸው የሚለውን ነው የሚያሳየው። እነሱ ደግሞ ምንድን ናቸው? Soft ናቸው ወይም ደግሞ ለስላሳ ናቸው። Texture ኣቸው ማለት soft ናቸው ወይስ hard ናቸው ስነካቸው የሚለው ነው። Non metal ኦች soft ናቸው። Exception አለ። Exception ኣችን diamond ነው። Diamond exception የሆነበት ምክንያት ደግሞ ምንድን ነው? እስካሁን ድረስ discover ከተደረጉ natural ከሆኑ substance ኦች መካከል እንደ diamond strong የሆነ ነገር የለም። Diamond በጣም strong ነው ከ natural substance ኦች ማለት ነው discover ከተደረጉት ውስጥ። So soft ነው ማለት አንችልም፣ hard ስለሆነ texture ላይ non metal ኦች soft ቢሆኑም እንኳን exception ኣችን ግን diamond ነው ማለት ነው። ሌላኛው melting እና boiling point ነው። የነዚህ melting point ኣቸውም boiling point ኣቸውም low ነው። ይሄ ማለት melting point ኡ low ነው ማለት ቶሎ ይቀልጣል ማለት ነው። Boiling point ኡም low ነው ማለት ቶሎ ይፈላል ማለት ነው። ስለዚህ የነዚህ low ነው melting ም boiling point ኣቸውም። የ metal ኦች ሲሆን ግን high ነው። ለዛ ነው ድስት ምናምን ለምሳሌ ምግብ ስንሰራ እሳት ላይ አስቀምጠን እንሰራለን፣ ግን አይቀልጥም ድስቱ፣ ምክንያቱም melting point ኡ በጣም high ስለሆነ ማለት ነው። ግን ፕላስቲክ ነገር አምጥተን እሳት ላይ አንጥደውም ስለሚቀልጥ፣ ምክንያቱም melting point ኡ low ነው። እዚህ ጋርም ግን exception አለን። ከ exception ኦቻችን መካከል አንደኛው graphite ነው። ሁለተኛው ደግሞ diamond ነው። ምክንያቱም የነዚህ melting እና boiling point ኣቸው እንደ ሌሎቹ low ሳይሆን high ስለሆነ ማለት ነው። High melting point አላቸው እነዚህ ሁለቱ። ስለዚህ exception ኦችን መያዝ በጣም አስፈላጊ ነው ማለት ነው። Common የሆነ ነገር ቢኖራቸውም exception ግን አሉ። ስለዚህ እነሱን exception ኦች ማወቅ ተገቢ ነው። በተለይ አሁን ለምሳሌ graphite እዚህ ጋርም exception ነው። Non lustrous መሆን ላይም እዛ ጋርም exception ነው። Conductor መሆን ላይም እዛ ጋርም exception ነው። Diamond ም ልክ እንደዛው melting እና boiling point ላይ exception ነው። በተጨማሪ ደግሞ texture ላይ Exception ነው። ስለዚህ እነዚህን ኤክሰፕሽኖች ማወቅ ይጠበቅብናል ማለት ነው። Common የሆኑትን property ዎችንም በዛው ልክ ማወቅ አለብን ማለት ነው። ስለዚህ ያልገባችሁ ጥያቄ ካለ ጠይቁኝ። አሁን የሚመጡላችሁ ሶስት ጥያቄዎች አሉ። እነሱም መልሱልኝ። Comment ላይ መልሳችሁን አስቀምጡ። አየዋለሁ፣ reply አደርጋለሁ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ደህና ቆዩ።